የሊቢያው ጠቅላይ ሚኒስትር ከተቃጣባቸው ግድያ ሙከራ ተረፉ። ጠቅላይ ሚኒስትር ዴቢባህ በተሽከርካሪያቸው በመጓዝ ላይ እያሉ ነው ድንገት በተከፈተ ተኩስ ጥቃት የተፈጸመባቸው። በጠቅላይ ሚኒስትሩ ላይ የተደረገው ሙከራ የሊቢያን የፖለቲካ ውጥረት እንዳባብሰው ተሰግቷል። አሜሪካ የሀውሲ አማጽያንን በአሸባሪነት ልትፈርጅ ነው። ፕሬዚዳንት ባይደን አማጽያኑ በሽብርተኝነት ለመፈረጅ እያጤኑ መሆናቸውን ቀደም ሲል መግለጻቸው አይዘነጋም። ከምዕራባውያን ጋር ፍጥጫ ውስጥ የገባችው ሩሲያ ከቤላሩስ ጋር ወታደራዊ ልምምድ ማድረግ መጀመሯ ተገለጸ። ዩክሬንን ለመውረር እየተዘጋጀች ነው በሚል ከምዕራባውያኑ ክስ የሚቀርብባት ሩሲያና ቤላሩስ የጀመሩት ወታደራዊ ልምምድ ለ10 ቀናት የሚቆይ መሆኑም ታውቋል። የሩሲያ ጠንካራ አጋር እንደሆነች የሚነገርላት ቤላሩስ በደቡብ በኩል ከዩክሬን ጋር ረጅም ድንበር ትጋራለች። አሜሪካን ጨምሮ ሌሎች ምዕራባውያን ሀገራት አዲሱ የሩሲያና ቤላሩስ ወታደራዊ ልምምድ ዩክሬንን ውጥረት የሚያባብስ ነው ሲሉ አሳስበዋል። የብልጽግና ፓርቲ የፌዴራል ከፍተኛ አመራሮች ስልጠና ተጠናቀቀ። ስልጠናው ከፍተኛ አመራሩ የተጣለበትን ኃላፊነት በብቃት መወጣት ይችል ዘንድ የአስተሳሰብ፣ የስራ አፈጻጸም፣ የስነ ምግባርና የአገልጋይነት አቅሙን ለማጎልበት የተዘጋጀ ነው ብሏል ፓርቲው። ከፍተኛ አመራሮቹ በስልጠናው ህዝቡ የጣለባቸውን ኃላፊነት በከፍተኛ ትጋትና ቁርጠኝነት እንደሚወጡ ገልጸው በየተቋማቸው የአገልጋይነት አመራርን ተግባራዊ በማድረግና የህዝቡን የልማት፣ የሰላምና የመልካም አስተዳደር ጥያቄዎችን በመመለስ የዜጎቻቸውን ሁለንተናዊ ብልጽግና እውን ለማድረግ ጠንክረው እንደሚሰሩም አረጋግጠዋል። ፕሬዚዳንት ባይደን የአሜሪካ ዜጎች በ48 ሰዓት ውስጥ ዩክሬንን ለቀው እንዲወጡ አሳስበዋል። ፕሬዚዳንቱ ይህንን ያሉት የሰሜን ጦር ቃል ኪዳን ድርጅት ኔቶ ሩሲያ በቤላሩስ ቀጥታ የተኩስ ልምምዶች ማድረግ መጀመሯን ማስታወቁን ተከትሎ ነው። ነገሮች በፍጥነት ሊለዋወጡ ይችላሉ፣ ምክንያቱም ሩሲያ በማንኛውም ቅጽበት ዩክሬንን ልትወር ትችላለች ሲሉም ተናግረዋል። ጆ ባይደን በትናንትናው ዕለት ኤንቢሲ ኒውስ ከተሰኘ የአሜሪካ ሚዲያ ጋር በነበራቸው ቆይታ ጦርነቱ ከተጀመረ አሜሪካ ዜጎቿን ለማስወጣት ልትቸገር እንደምትችል የገለጹት ፕሬዝዳንቱ የአሜሪካ ዜጎች ይህንን ከግምት ውስጥ በማስገባት ጨርቄን ማቄን ሳይሉ በ48 ሰዓት አገሪቱን ለቀው እንዲወጡ ጠይቀዋል። ፕሬዝዳንት ባይደን አክለው ጦርነቱ የዓለም ጦርነት ነው፣ አሜሪካውያን እና ሩሲያውያን እርስ በርስ መታኮስ ሲጀምሩ ሁሉም ነገር ሊቀያየር ይችላልም ብለዋል። የሩሲያና የፈረንሳይ መሪዎች የተወያዩበት ጠረጴዛ 4 ሜትር የረዘመው የፕሬዝዳንት ፑቲንን ለመጠበቅ። የሩሲያ ፕሬዝዳንት ቭላዲሚር ፑቲን እና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከሰሞኑ በሞስኮ ተገኝተው በዩክሬን ጉዳይ ላይ በተወያዩበት ወቅት በመካከላቸው የነበረው የጠረጴዛ ርቀት በበርካቶች ዘንድ መነጋገሪያ ሆኖ ከርሟል። የሩሲያ ክሬምሊን ቤተ መንግስት የጠረጴዛ ርቀት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን የኮሮና ቫይረስ ምርመራ ለማድረግ ፈቃደኛ ባለመሆናቸው ነው ተብሏል። እርምጃው የተወሰደውም የፕሬዝዳንት ፑቲንን ጤንነት ለመጠበቅ ነው ተብሏል። ፈረንሳይ በበኩሏ በፕሬዝዳንት ማክሮን የኮሮና ምርመራ ያላደረጉት ዘረመላቸው ወይም ዲኤንኤ ሩሲያዎች እጅ እንዳይገባ ለመጠንቀቅ እንደሆነም አስታውቃለች። የኤችአይቪ ቫይረስን ከሌሎች ጋር በጋራ ያገኙት ፈረንሳዊ ሳይንቲስት አረፉ። የ88 ዓመቱ ሞንታግኒየር ቫይረሱን በማግኘቱ ረገድ ላደረጉት ሚና በፈረንጆቹ 2008 የኖቤል ሽልማት ከሌላ ፈረንሳዊ ሳይንቲስት ጋር ተጋርተዋል። በፓሪስ ዩኒቨርሲቲ በቫይሮሎጂ የዶክትሬት ዲግሪ ያገኙት ሞንታግኒየር በፓሪስ የዓለም የኤድስ ምርመራና መከላከያ ፋውንዴሽን ዳይሬክተር ሆነውም አገልግለዋል። የእሳት አደጋ ሰራተኞች በፍጥነት የሚስፋፋውን የካሊፎርኒያ እሳት ለማጥፋት በጥረት ላይ ናቸው። በካሊፎርኒያ ዊቴር አቅራቢያ የተነሳውን የደን እሳት እየተዋጉ ሲሆን እሳቱ እስካሁን ቢያንስ ሶስት ቤቶችን አቃጥሎ ሁለቱን ማውደሙን ተገልጿል። የእሳቱን መስፋፋት ለማስቆም ከ200 በላይ የእሳት አደጋ ሰራተኞች ተሰማርተዋልም ተብሏል።